እንዳትሄድ፣ ምክንያቱም ቅማልና በረሮ አለ አለች። ሰው ግን ለምንድነው እርስ በርስ የማይዋደደው?
እኔ ላልቅስ።
እሺ።
ወደዛ በእናትሽ። ለአንቺ የገንዘብ መስሪያሽ ሊሆን ይችላልሽ። እኔ ግን ነገ ከነገ ወዲያ የተቸገሩ ሰዎችን እንዳላግዝ አድርገሽኛል።
ሰላም፣ እንዴት ናችሁ? ውድና የተከበራችሁ ክቡራን ቤተሰቦቻችን፣ በዛሬው ቪዲዮ ፈታ ተፍታ የሚያደርጉ ቪዲዮዎችን አብረን እንመለከታለን። ቪዲዮአችንን ከመጀመራችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ወደ ቤተሰባችን ይቀላቀሉ። እንዲሁም ቪዲዮውን like ማድረግ እንዳይረሱ።
አባዬ፣ ይኸው ጓደኛዬን ይዤ መጥቻለሁ። ተዋወቁ። የኔ ልጅ እንዴት ነህ? ሰላም ነው? እግዚአብሔር ይመስገን father፣ እኔ ደህና ነኝ። እርሶ እንዴት ኖት? ኑሮ፣ ቤተሰብ ማስተዳደር እንዴት ይዞት? እግዚአብሔር ይመስገን እኔ ደህና ነኝ። ያው ይሄን ልጅ ማስተዳደር ነው እኔ የከበደኝ እንጂ ሌላ ሁሉም ነገር
አስበው እኮ ልባቸው ውልቅ ብሏል።
ሰላም። አስቸገረውት አይደለ? አይ ኩንታ ኩንቴ፣ ስለምን ወንድማዊ ምክሬን ችላ ብለህ አባትህን ታስቸግረዋለህ? ሰውዬ ምን እየሆንክ ነው? ምንድን ነው የምትቀየው? ተው እሱን የኔ ልጅ አትመልስለት። እኔ እናንተ እናውራ እስኪ። ባለፈው ድግስ ጠርቼ ለምን ቀረ? ያው ጋሼ አንድ ምረዳቸው አቅመ ደካማ አሉና የዛለት አሟቸው እሳቸውን ሳስታመም ነበር የከረምኩት። ባለመምጣቴ የተሰማኝን ጥልቅ ሐዘን ለመግለጽ እወዳለሁ። እንዴ ቤቲ ነች አቅመ ደካማ? አንተ እሷ ምን ሙሉ አዲስ አበባን በቦዘኔነት ወክላ ወርቅ ይዛ የመጣች ጀግና አትሌታችን አይደለች? በመጀመሪያ ቤቴ አይደል
ኧረ ኧረ ቤቲ ቆይ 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 ቆይ፣ ይሄ ነገር sugar ነው እንዴ መሰለኝ።
የሚባለው ወይዘሮ ቤተልሔም
ብቻ እስቲ ገና በመጀመሪያ ቪዲዮአችን dirty dirty እያጫወተን ነው። እስቲ ቆይ።
ግን ለነገሩ ቤተሰቦቹን ያላከበረች ሌላ ሰው እንዲያከብር አልጠብቅም። ከእንዳንተ አይነት ጨዋ ልጅ ጋር ግን እየዋለ ይሄ ልጅ እንዴት እንደማይስተካከል ነው የሚገርመኝ። እርሶም ብቻ አይደለም እኔንም ነው የሚገርመኝ። ግን እንዴት ነው ለፈተና እየተዘጋጃችሁ ነው? ያው እኔ በበኩሌ ስምንቱንም subject ከ13 አጋዥ መጽሐፍና ከአንድ dictionary ጋር አንብቤ ጨርሻለሁ። አራት subject አይደለ እንዴ የምንፈተነው? ኧረ አንተ ሰውዬ ከሰሙ ብዙ ታወራለህ። ታኬታውን ይዤ ልምጣ። በቃ ውጣና ጠብቀኝ። የምን ታኬታ ነው የምታመጣው? ነጠላውን ይዘህ ውጣ እንጂ። እሺ አሁን ደግሞ የቤተ ክርስቲያን ሰውን ከረ አንተ ጉዳይ አለ።
A few moments later.
Once upon a time, and I heard that I was ugly. No, God!
ይኸው ገና ተናግሬ ሳልጨርስ ይኸው ጉድህን አየን። ሂድ ውጣ በቃ።
ኧረ በጥሬው ነው፣ ኧረ በጥሬው ነው። ነጠላ ብሎ እዚህ ጋ።
ታኬታውን ይዘህ ውጣ። ደህና ዋሉ father፣ ደህና ዋሉ።
አይ አይ፣ መበላት መበላት ይሄ ነው።
አንተ ጉድ አለ።
Once upon a time, and I heard that I was ugly. Came from a bitch who nigga wanna fuck on my face.
ይኸው ገና ተናግሬ ሳልጨርስ ይኸው ጉድህን አየን። ሂድ ውጣ በቃ። ታኬታውን ይዘህ ውጣ። ደህና ዋሉ father፣ ደህና ዋሉ።
እንደዚህ ከመበላት ይሰውራችሁ። አሁን አስመስሎ እሱ አሁን ወደ ቤተ ክርስቲያን ምናምን እሱም ብሎ ቆይ ቆይ ቆይ፣ እቺ ጭዌ አሁንም አለች። እቺ ጭዌ አሁንም አለች።
አባትና ልጆች ነን። ሰይጣን በእባብ አይደለም የተመሰለው።
እሺ።
በእነዚህ ሁለት ልጆች በእነዚህ አባትና ልጆች ነን። እሱ በእኛ እድሜ በጣም መልአክ ነው።
አረ ይሄ ነገር ወዴት እያመራ ነው? በአባትና ልጅ መሀል እንደዚህ አይነት ንግግር እንግዲህ አስቡት። እቺ ነገር ወደ ዱላ መጨረሻዋ መግባቱ አይቀርም። እስቲ አብረን እንመልከተው እስቲ።
አባትና ልጆች ነን። እኛ አባትና ልጅ ሳንሆን ጓደኛሞች ማለት ነው። ችግሮቻችንን በማውራት በመወያየት እንደ ጓደኛሞች ነው የምናሳልፈው አይደል?
ያልተፈጠረ ያልሆነ ነገር እያወራ።
ኖርምዬ እኮ ነው፣ በጣም normal እኮ ነው። እኔ እኮ ጓደኛችሁ ማለት ነው። እንዴ እያፈራችሁ እና እንዴት ነው?
አዎ። አዎ ቢል የሚሻለው ይሄ ሰው። አናቱን አንዴ ሲባል የዛን ሰዓት ይረዳዋል።
ኧረ በስመ አብ አባዬ፣ መጠጥ ምን ነው? ምን ሆነ ነው አባዬ? እኛ እኮ
እቺ ነገር አሁን እቺ ማወጣጣት situation አሁን ጓደኛ ጓደኛ መስሎሃል።
ጤናማ እንዴ ሱስ ማለት እኮ ነው። ችግር የለውም ነገሩ። እኔ ጓደኛችሁ ማለት ነው።
እውነትህን ነው።
እኔ በእናንተ እድሜ እያለሁ በአጥር ከትምህርት ቤት እየዘለልኩ ጠላ ቤት ነበር የምውለው። ነገሩኝ፣ ምን ችግር አለ? አባዬ፣ ኧረ ምንድን ነው እንዴ?
እንዴ ጭራሽ።
የኢትዮጵያ ደግሞ ውሃ በጠርሙስ መጣ። እውነት በጣም ነው የሚደብረኝ። አልጠጣም፣ ይደብረኛል። ያው እንዴ ይጠጣል።
ቆይ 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 ቆይ።
ምንድን ነው እንጠጣዋለን።
ከሚደብር በፈጣሪ ከነጠርሙሱ ገባበት።
የኔ አንበሳ።
ጀማሪ ጀማሪ ጠጪ ከነጠርሙሱ።
ሰው እንዴት ያለ መጠጥ አይ ሴት ምናምንስ እንዴት ነው? አልተጀመረም? እንዴት ነው ሴት? ኧረ እንዴ አባ ወይኔ ፈጣሪ እንዴ አባዬ፣ እኔ አላማ አለኝ፣ ትምህርት የማርበት Please።
Okay። ሴት አያውቅም አያውቅም።
እኔ በእናንተ እድሜ እያለሁ ፒያሳ ቦክሰኛ እየጋበዝኩ ቸርቸር ጎዳና ላይ ታሪክ ነው የጻፍኩት። አንድ የቀረኝ የከተማ ሴት የለም። አልያዝኩም ብትለኝ የሴት ጓደኛ አልያዝኩም ብትለኝ
ያስብላል ያስብላል።
አንተ ከሚደብርማ ያው አባዬ ቤንዜማ በለኝ፣ የቀረኝ የለም። ምን ሆነ ነው እንዴ? ሴትም አለ እና እንዴት ነው ገንዘቡ ከየት ነው የሚመጣው? አንድ ነገር ልንገራችሁ። ቆይ፣ እኔ በእናንተ እድሜ እያለሁ ማለት ነው የአባቴን የሳሪያን ኮት ሸጬ ነበር መጠጣበት።
እቺ ነገር እንዳለ
ሌብነት
እያስወጣጣቸው ነው አጠቃላይ ነገር።
በፈጣሪም በሕግም ዘንድ የሚያስጠይቅ አስነዋሪ ነገር እኮ ነው። ሌባ እያልኳቸው አይደለም፣ ግን እስቲ ቤት ውስጥ ያደረጋችሁት በቃ ትንሽ ይደብረኛል። አሁን ባናወራው ጓደኛችሁ ነኝ እንዴ ንገሩኝ እስቲ። ያው ባለፈው ከኪሴ የጠፋው 300 ብር
CIA ምን ሰርቶ ይብላ በእናት። ይሄ ሰውዬ የሌለ በቃ ነቄ ናት በእናት ነቄ አባት።
የኔ እሳት እዛ ለች ያቺ በተና ጠፍታ እኮ አይደለም።
አንተን ይሰርጋል። አቤት።
ጭማዳ ሲዣት ትንሽ ተጠጣባት። አቃህ ሌባ የሌባ ልጅ ሱሰኛ። አሁን ሬሳም ባረቂ ነው
አስወጣጣ ማለት ነው። በቃ ምንም የቀረ ነገር የለም። በቃ ሁላችሁም በዚህ አይነት mood አወጣጡ እንጂ በቀጥታ አልተቻለም። አሁን ይሄ አባት እንዴት ነው ወስደሃል ወይ ቢለው በፍጹም አያምንም፣ በፍጹም አያምንም። እቺ ግን በምን ብቻ ይመቸው ይሁን። ኦ እቺ ልጅ በእናታችሁ በጣም ነው ደስ የምትለኝ። የሌላ አነጋገሯ ምናምን በቃ እስቲ እንስማት።
አባዬ፣ ሰው ግን ለምንድን ነው እርስ በርስ የማይዋደደው?
እኔ ላልቅስ። አያቸዋ እንኳን እኛ ትላልቆቹ ይቅርና ህፃኗ ራሱ እንደዚህ እየተናገረች ነው። በጣም ወዴት እያመራን ነው? የእውነት እስቲ ያስቡት። የእውነት ብቻ ይከብዳል። የእውነት አይምሮ ካለን እስከ መቼ ነው በእንደዚህ አይነት ሰላም አጥተን እስከ መቼ ነው የምንቀጥለው? ይህን ነገር አስቡበት ሁላችሁም። ምድሩ እኮ ሰፊ ነው። የትም ቦታ ላይ እኮ መኖር እንችላለን። አልጠበበንም። ስንት ጫካ አለ አይደለ እንዴ? ሰው የማይኖርበት ምንድን ነው? ብቻ ይከብዳል።
ኑኑሻዬ፣ ሰው ከሰውማ በጣም ነው የሚዋደደው።
አባይ፣ ስለ ኢትዮጵያ የምሰማው ነገር ደስ
እኛም ደስ አይለን።
እኔ ሁላችንም ካልተወደድም እኔ ይከፋኛል። እግዚአብሔር በእናትህ
አሜን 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 ያድርገን።
ያድርጋት።
የእውነት ጭንቅላት ካለን ይህን ነገር እናስብበት። የውስጥ መባለታችን ለውጭ ጠላቶች ነው መንገድ የሚሰጠው እና እስከ መቼ ነው? ስንት ዓመት አለፈን ይኸው በጦርነት። እስቲ እያንዳንዳችን እኮ የሚጠበቅብን በእያንዳንዳችን ውሳኔ ነው። እያንዳንዳችን መወሰን ያለብንን በቃ ክፉ ክፉን እንተወው፣ ክፉ ክፉ ማሰቡን እንተወውና እስቲ በጎ በጎን ማሰብ፣ እስቲ የሰይጣንንም ስራ እስቲ ትንሽ እንስጠው። እኛ እኮ ተቀበልነው በቃ ሰይጣን ሙሉ ለሙሉ ስራውን ለእኛ ሰጠንና እሱ በቃ ቁጭ ብሎ እንትን ላይ ነው፣ እረፍት ላይ ነው። የእውነት ብቻ እስከ መቼ በእንደዚህ አይነት ሁኔታ እንደምንቀጥል አላውቅም። እግዚአብሔር ልቦና ይስጠን።
እና ጉቦ በሉ ነው የምትለኝ?
ጉቦ እንዳለ ሌባ እንደ እዛ ውስጥ ያለው እንዴ እንዳለ ሌባ በቃ እኔ
ዋናው ሊቀመንበሩ ብር ይበላል ነው የምትለው?
ሊቀመንበር ትላለህ እንዴ አንተ? ምን ከታች ያሉት ሁላ ትናንሾቹ ራሱ የሚቦጠቡጡት የቦጠቡጡታል ነው የምልህ እኮ በቃ።
መለስ እናድርገው እስኪ።
በቃ መከራ።
አይታችኋታል። እዚህ ጋር ስልክ እኮ ከታች ተይዛለች። እቺ ቲክቶክ ከመጣች በኋላ የመጣ ነገር ነው ይሄ። በቃ ንግግር ካሜራ ከታየ የሌለ በቃ ይሄ ምንድን ነው የሚባለው ኩራተኛ ምንም የማይናገር ምናምን የሚባል ሰው ካሜራ ካየ በቃ ትክክለኛ ነገር ነው፣ ራሱን ነፃ ለማውጣት ማለት ነው። እየት
ዋናው ሊቀመንበሩ ብር ይበላል ነው።
ሊቀመንበር ትላለህ አንተ። ምን ከታች ያሉት ሁላ ትናንሾቹ ራሱ የሚቦጠቡጡት የቦጠቡጡት ነው እኮ በቃ በቃ መከራ።
ጫፍ ያለችው ዋናዋ።
እሷ ተዋት። ይኸውልህ እንዴት እንደምበላት Direct አይደለም።
የለችም። የለችም።
ታነካካለች።
Okay።
አዎ ታነካካና
Okay።
ሆ ብለን እንትኑን ማፍረስ አለብን ነው የምትለው።
እኔ አላውቅልህም። ብቻ ግን እንዳለ አመራሩ እንዳለ መፍረስ አለበት።
ሙሉ አመራሩ።
ሙሉ መፍረስ አለበት።
Flash ኡን እንኳን አያጠፋውም እንዴ? Flash ኡን እንኳን ቢያጠፋው ምን አለበት?
Flash light በርቷል እኮ፣ flash light በርቷል። ኧረ ካሜራ ነው አይደል?
እንዴ?
እየቀረጽከኝ ነበር።
እንዴ እንዴ እንዴ፣ የገመኩት ልክ አይደለም። ይሄ ሳያቅ ነው ዝም ብሎ። እንዴት ነው ሲጀመር እንደዚህ እንደዚህ የሚያደርግበት አቱ እንደዚህ እየተነቃነቀ flash ኡ በርቶ እዚህ ጋር ምናምን እንዴት ነው ሰው የማይነቃው? ገና አሁን የማነ ነው ጉዱን አላወቀም።
እየቀረጽከኝ ነበር፣ እየቀረጽከኝ ነበር አይደል?
አይ አይደለም፣ ስልኩን እያሳየህ ነበር።
ፖለቲካ እያስወራኝ እየቀረጽከኝ ነበር።
አይደለም፣ ባትሪ ረስቼ ነው።
እሺ አሁን ባትሪ ምናምን ነገር አትበለኝ፣ በቃ አጥፋልኝ። እሺ እንትኑ አጥፋልኝ።
ባትሪ ረስቶ ነው።
እሺ ሰውዬ
ላቃጥርበት ዞር በለልኝ ብር አለው።
የነበረው I do whatever I want ነው። Evolution የሚባል ነገር አለ ግቢ ተማሪዎች ጋር ማለት ነው። እና fresh እያለን እና መጨረሻ ዓመት ላይ ስንሆን በጣም ነው የሚለያየው።
ይለያያል።
እና አሁን የወንዶቹ ብዙም አይደለም። Fresh እያለን በቃ ብርቅ ይሆንብናል። የሆነ ሱሪ ወረድ አድርገን ቺምፓንዚ ነው የሚመስለው።
ጸጉራችሁ
አዎ፣ ያኛው
ያኛው ነው።
ከዚህኛው ተገሽልጦ ነበር የተባለውን አሁን ማለት ነው እሱ ነበር። የወንዶቹ ብዙ አይለይም። የሴቶች ጋር ሲሆን ግን በጣም የተለየ ነው እና በጣም ጸባይኛ ናቸው። Cool stuff አካሄዳቸው ምናምን የሆነ በሰው ሰራሽ አስተውሎት የተሞላ ነው ይመስላል።
Fresh ላይ።
Fresh ላይ።
Fresh ላይ።
አዎ።
የሴቶቹ።
እና እኛ ግራ ይገባናል። ያው ወንዶች አይደለም ሄደን ምናምን ሰላም ሙዬ በጣም ታምራለች ስንል በቃ ጨዋ ናቸው። መልክ ጠፊ ረጋፊ ነው።
እጃቸው ላይ
ሲኒማ በደንብ መታወቅ አለብን።
ያው ምንድነው የመጀመሪያ ዓመት ላይ ነው። እስቲ ቆይ የቀጣይ ዓመት ላይ ምን እንደሚፈጠር ደግሞ እንመልከት።
በሌላ አቅጣጫ አሳደመ። ታዲያ ስሙዬ እከድኔን ከሰንጋ ተራ ሲል ዛሬ ጾም ነው የሽሮ ሜዳ ልጆች እንደ አምላክ ፈቃድ የአትክልት ተራዎችንም እተዋወቃለሁ።
እጃቸው
አዎ ይሄ ባልኩሽ እኮ AI በቃ ጨዋ ደርባባዎች። እኔ እኮ ጉዱን ያየሁት ይኸውልሽ አፈላለግን ቴሌግራም account ኣቸውን እናገኛለን። ከዛ profile ስናይ በቀኝ በኩል አባት ትኩሳት ነው። የእሷን ፎቶ ፍለጋ አሁንም ስንቀይር በግራ እሳቸው፣ ድጋሚ ስንቀይር ቪዲዮን እንዲወጣሉ።
እንግዲህ የተረገመ ሰው።
Fresh ላይ
አባት ሲሆናቸው ነው።
አባቴ አባቴ ህይወቴ ነው። Bio ራሱ አባቴ ህይወቴ ነው። እዛ ማይታለፍ የለም ታልፎ የመጨረሻ ዓመት ላይ ተገናኘን ማለት ነው።
Okay፣ መጨረሻ።
ደርባባ ሆንኩኝ፣ ፀጉሬን ቀየርኩ ምናምን አካሄዴ ራሱ ተስተካከለ።
Okay፣ ሶስተኛ ዓመት ተገባ። ሶስተኛ ዓመት
የሆነ ያውን ብታይ ምናምን የሆነ
በአንድ evolution ማለት ነው። ከአንደኛ ዓመት ሶስተኛ ዓመት ሲገባ።
ምን አይነት
እና አዎ bio ይቀየራል። አባቴ ህይወቴ ነው የነበረው I do whatever I want ነው። ምን ተፈጠረ? ፎቶአቸው በሺ ነው።
ይመቸው ብቻ።
ፎቶአቸው በጣም በሺ ነው። ልክ bio ኣቸው ምናምን አተኮሳተር ትችላለህ። Bio ኣቸውን ምናምን check ስታደርጉ ጊዜ ምናምን
Bio ም ተቀይሯል ማለት ነው።
ስትቀይሩት ወደ ግራ
የአባት ፎቶ እንደሆነ ተነስቷል።
ስትቀይሩት
የተነስቷል።
አሁን
አይ ምንም አለለም። ይሄ ላይ ምንም አለለም። ራሳችሁ እንደዚህ ሆናችሁ ታውቁታላችሁ። ራሳችሁ ታውቁታላችሁ።
አንበሳው መጣ።
ለምንድን ነው ግን ሁል ጊዜ
Okay፣ ይህንን ጃራን ሳየው ማለት ነው ድሮ አላ እንዳለ በቃ የሚሰራቸው ነገሮች አድርጌዋለሁ። በቃ ሁሉንም ማለት ይቻላል አድርጌዋለሁ። እንዳለ ያለፍንበት ህይወት ነው የሆነ በቃ ብቻ በጣም ደስ የሚል የሚሰሩት ነገር እንዳለ ይመቹኛል፣ አይገልጸውም፣ ይመቹኛል።
አንበሳው መጣ።
ለምንድን ነው ግን ሁል ጊዜ ምግብ ልንበላ ስል የምትመጪው?
ቡና ቁርስ ተጠርቼ ነው።
ልንበላ ስንል።
ቡና ቁርስ ተጠርቼ ነው። እሺ መጣክ?
እናቴ እንዳለች ማለት ነው።
ምን አለች ደግሞ?
እንዳለች ማለት ነው። የአንቺ ልጅ ማለት ነው።
የኔ ልጅ ምን?
ዩኒቨርሲቲ አይደለም ያለው፣ እስር ቤት ነው ያለው አለችኝ።
እናትን ማስጠቆር ይላል።
ውሸት ነው፣ ውሸት ነው። እሺ።
ይሄኔ እኮ ሲወራ የሰማው ነው።
ውሸት ነው።
እንዳለች ማለት ነው። ግን ሚስጥር ነው። እናቴ እንዳለች ማለት ነው።
Okay፣ ሚስጥር።
አንቺ ማለት ነው። ባሏ
ምን?
እንዴ!
ሶስተኛ ባሏ ነው አለች።
ኧረ በስመ አብ፣ ሊያባላ ነው ይሄ ቤተሰብ።
እሺ።
እናቴ እንዳለች ማለት ነው።
እናቱ እንዳለ እየዘረገፈው ነው እንግዲህ፣ የቀረ ምስጢር የለም።
እነሱ ቤት እንዳትሄድ ምክንያቱም ቅማልና በረሮ አለ አለች።
ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ!
በቃ የቀረ እኮ የለም፣ እንዳለ እኮ አወራው፣ የቀረ ነገር የለም።
ትላንትና መንገድ ላይ መጥቼ ሰላም አልኩሽ አይደለ? እየሮጥኩ።
አዎ የኔ ልጅ፣ እንዴት እኮ ደስ እንዳለኝ! ከየት እንዴት አወቅከኝ ግን?
ምክንያቱም በልብስሽ ነው። ይህን ልብስሽ አትቀይሪውም ሁሌ ስለምታደርጊ ይህን ልብስሽ ስለማትቀይሪ በልብስሽ እኮ ነው ያወቅኩት።
ኦሆ። በፈጣሪ። ሰደባት።
ስለምወደው
መስደብ አይገልጸውም።
ስታድጊ ማለት ነው ምን መሆን ነው አንቺ የምትፈልጊው?
በፈጣሪ።
እኔማ እኮ አድጌ ጨርሻለሁ። እሺ።
ይሄ የተመታ ልጅ እንደዚህ አይነት ልጅ ካለ በኩርኩም ማለት ነው፣ በኩርኩም እንደ ችካን ነው የምትሸክለው ማለት ነው።
አድጌ ጨርሻለሁ። አንተ ንገረኝ እንጂ።
እስቲ እናንተ እንዴት ታደርጉታላችሁ? እንደዚህ አይነት ልጅ አሁን ቢያጋጥማችሁ?
እስካሁን ምንም ያልሆንሽው
ማለት ሆኛለሁ እንጂ ብዙ።
እንዴ?
አንተን እንደውም
እውነትም ይቆነጠጣል። እውነት ምን ታደርጋላችሁ? እስቲ እንደዚህ አይነት ነገር ቢገጥማችሁ፣ የሆነ እንግድነት ሄዳችሁና የሆነ ቤት እንዳለ ልጁ ስለ እናንተ የሚወራውን ነገር እንዳለ አምጥቶ ዘረገፈላችሁ። ምን ታደርጋላችሁ? እስቲ ከቤቱም ሁለተኛ ላትመለሱ ትታችሁ መውጣት ወይንስ እዛው ጋር በኩርኩም ድብን ማድረግ፣ የቱን ነው የምትመርጡት? ኧረ በስመ አብ፣ እንዳለ እኮ በቃ የቀረ የለም። ሴትዮዋን በቃ ከዚህ ሰውረ።
ተማሪዎች ስማችሁን በሚገባ አዳምጡ። ጤፍ ብርቁ
በዚሁ ስንቀጥል እንግዲህ የኑሮ ውድነቱን ይሄ በደንብ ይገልጽልናል። ኑሮ ውድነት በዚህ ከቀጠለ ወደፊት የልጆች ስም
የሽንኩርት ሀብታሙ።
የሽንኩርት
የሽንኩርት ሀብታሙ። እሺ።
እሺ።
ዘይቱ ውድነህ፣ ዘይቱ ውድነህ።
አረ በለው። እሺ፣ የኮሮና ጊዜ ትዝ የምትላችሁ ከሆነ እንዳለ
ሽሮ ያሳሳኸኝ።
ሽሮ ያሳሳኸኝ፣ ሽሮም ራሱ እኮ ጥብስ ሆናለች።
በቆሎ ቢከዳኝ።
በቆሎ ራሱ ከአቅሟ ከደችና።
በቆሎ ቢከዳኝ። ወሬ ታወራለህ አይደል? የኪራይ ቤት አስጨናቂ፣ የኪራይ ቤት አስጨናቂ። ስኳር ነህ የሩቅ ሰው።
እርቋታል፣ እርቋታል።
ስኳር ነህ የሩቅ ሰው። ሽምብራው ድል ነሳ።
ሽምብራው ድል
ሽምብራው ድል ነሳ። ወሬ ታወራለህ አይደል? ጥጋቡ ዘገየ።
Okay፣ ጥጋቡ ዘገየ።
ጥጋቡ ዘገየ።
እውነት።
አልመጣም ዛሬ። ጎመኑ አየለ።
ጎመኑ አየለ።
ጎመኑ አየለ። እና ቶሎ እጅህን አታውጣ። ኑሮዬ ከበደኝ፣ ኑሮዬ ከበደኝ። እሺ። ቢያድግልኝ ደሞዜ።
የሁሉም ምኞት ነው። የሁሉም ምኞት ነው።
ቢያድግልኝ ደሞዜ።
ቢያድግልኝ
ይሄ ልጅ ትምህርት አቁሟል እንዴ? መጥቶ አያውቅም።
ኧረ በለው፣ እንዴት ነው እናት? ቢያድግልኝ ደሞዜ በቃ ስለማያድግ ማለት ነው። ደሞዝ ስለማያድግ በቃ ቀርቷል፣ ከትምህርት ቤት ቀርቷል፣ ተረስቷል ማለት ነው።
እሺ።
ወደዛ በእናትህ።
አባ አግዘኝ እባክህ፣ አግዘኝ፣ አግዘኝ እባክህ፣ አግዘኝ በእናትህ አግዘኝ። Prank ነው። እዛ ጋር ካሜራ አለ።
አንተ ወደዛ አትቅረጽ።
በጣም እሺ።
ወደዛ በእናትሽ። ለአንቺ የገንዘብ መስሪያሽ ሊሆን ይችላልሽ። እኔ ግን ነገ ከነገ ወዲያ የተቸገሩ ሰዎችን እንዳላግዝ አድርገሽኛል። በጣም ትገርሚያለሽ። ለእውቅናና ለጥቅም ብለን የምር የተጎዱ ሰዎች ነገ ጠዋት እንዳይታገዙ አታርጉ ባካችሁ።
እውነት ይሄ ነገር እኮ ትክክለኛ እርዳታ የሚፈልግ ሰውና እንደ የሚቀልድን ሰው እንዳንለይ በቃ እርዳታ እንዳናደርጉላ ነው እያደረጉን ያሉት። አሁን እስቲ ይሄ ልጅ ሌላ ጊዜ እንደዚህ ተቸግራ ሰው የሚረዳት ፈልጋ ማለት ነው እንደዚሁ ወርቅ ቢያገኝ ለመርዳት ውስጡ በቃ ይህም prank ነው ብሎ እያሰበ ብዙዎቻችንን ችግር እያመጣብን ነው ይሄ ነገር። Prank በቅጡ ቢሆን ጥሩ ነው።
ወደዛ በእናትሽ። ለአንቺ የገንዘብ መስሪያሽ ሊሆን ይችላልሽ። እኔ ግን ነገ ከነገ ወዲያ የተቸገሩ ሰዎችን እንዳላግዝ አድርገሽኛል። በጣም
ቀልድም ቦታ አለው፣ ጊዜ አለው። በማይቀለድ ነገር አትቀልዱ። እውነት ይሄ ነገር አሁን አንዴ ታወቃችሁበት ግን ብዙ ሰዎች እርዳታ እየፈለጉ በዚህ በምትሰሩት ቪዲዮ ምክንያት እርዳታ ሳያገኙ ወደ ችግር ውስጥ ይገባሉ። ስለዚህ ይህን ነገር እስቲ አይምሮ ካላችሁ እስቲ አስተካክሉ።
እና በቃ በጣም ደስ የሚል ቀን ነበረ።
ቶሚ ቶሚ።
በስመ አብ። ስማማ ቶሚ።
ወይ።
እስቲ የሴት ስም ጥራልኝ።
የጥፊዋ ንግስት።
ዳናይት መክብብ።
ነገር ነገር መጣ ነገር መጣ።
ዳናይት መክብብ። እንዴት መጣልህ?
ብዙ ጊዜ ሚዲያ ላይ ምናምን ሳይ ደስ የምትለኝ ሴት ነች።
የሴት ስም ሲባል የእሷ ስም ነው የሚመጣልህ።
እውነት የእሷ ስም
እንዲህ ላይ
እንዴት የኔን ስም አልጠራህም? የሴት ስም ጥራልኝ ነው ያልኩህ አይደለ?
ወንድ አይደለች። እውነቷን ነው።
ነው ሴት አይደለሽም ነው?
ያው የመሰለኝ የሚታወቅ ሰው ምናምን መስሎኝ ነው።
ጥፊዋ ጥፊዋ
ከኔ ውጪ ከኔ ውጪ ነው የምትፈልገው?
Really, nigga? ለእኔ ሴት ልክ ነሽ።
ምን ለማለት ነው?
በለው ይሄው ጥፊ።
አንቺ እኮ ማለት
Hello, how are you? I am under the water. Please help me.
ማዳመጫውንና ማላመጫውን አቀላቀለችለት። እኔን ወንድሜ እኔን እኔን ኧረ እዛው እዛው ራስህን ከእንደዚህ አይነት ይሰውረን። እውነቴን ነው፣ ከእንደዚህ አይነት ይሰውራችሁ። አሜን በሉ። ሁላችሁም comment ላይ አሜን አሜን በሉ። ከእንደዚህ አይነት ሴትም ከሆናችሁ ከእንደዚህ አይነት ወንድ ይሰውራችሁ። አሜን በሉ። ወንድም ከሆናችሁ ደግሞ ከእንደዚህ አይነት ሴት ይሰውራችሁ እያል የዛሬ ቪዲዮችንን እዚህ ጋር በቃ። ከዚህ በኋላ የተለያዩ አዝናኝና አስተማሪ ቁም ነገር አዘል የሆኑ ቪዲዮችን እያዘጋጀን react እናደርጋለን። ይህን ቻናላችን አዲስ የተከፈተ ነው። ስለዚህ subscribe እያደረጋችሁ ቤተሰብ የሆኑን ከዚህ በኋላ ብዙ ጊዜ አብረን የምንቀጥል ይሆናል። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።